ጤና ይስጥልን፣ እንደምን አምሽታችኋል የተከበራችሁ ተመልካቾቻችን። ከአባይ ቴሌቪዥን የሚተላለፍላችሁ የዕለተ ማክሰኞ ሚያዝያ 15 2016 ዓ.ም አውደ ዜና ተጀምሯል። በምሽቱ የዜና እወጃችን በርካታ ዘገባዎችን ወደ እናንተ እናደርሳለን። የቢዝነስና ምጣኔ ዘገባዎች ሰዓቱን ጠብቀው ወደ እናንተ ይደርሳሉ። አውደ ዜናውን እየመራሁ እኔ ካስኝር ጋር ቆይታ አድርጋለሁ። አብራችሁን ቆዩ። በመጀመሪያው ክፍለ ጊዜ የመረጃ ጥንቅራችን በኢትዮጵያ ከ15 ሚሊዮን በላይ ዜጎች አስቸኳይ ንጹህ የመጠጥ ውሃ እንደሚያስፈልጋቸው መጠቆሙን፣ ማላዊ 11 ኢትዮጵያውያንን በእስራትና በከባድ የጉልበት ስራ መቅጣቷ መገለጹና ከየመን ወደ ጅቡቲ ስትጓዝ የነበረች ጀልባ ተገልብጣ የ16 ኢትዮጵያውያን ሕይወት ማለፉን ጨምሮ ሌሎች መረጃዎችን ወደ እናንተ እናደርሳችኋለን። አብራችሁን ቆዩ። በቅድሚያም በኢትዮጵያ ከ15 ሚሊዮን በላይ ዜጎች አስቸኳይ ንጹህ የመጠጥ ውሃ እንደሚያስፈልጋቸው ተጠቆመ። መንግስት የውሃ ኢነርጂ ተደራሽነትን ለማሳደግ ለግልና ልማታዊ ድርጅቶች አስፈላጊውን ድጋፍ እንደሚያደርግ የውሃና ኢነርጂ ሚኒስቴር አስታውቋል። በአሁኑ ጊዜ 71 ሚሊዮን ዜጎች ንጹህ የመጠጥ ውሃን እያገኙ አለመሆኑ የተገለጸ ሲሆን፣ ሚኒስትሩ በዘርፉ ከተሰማሩ የተለያዩ ዓለም አቀፍ ልማታዊ ድርጅቶች ጋር ውይይት በተካሄደበት መድረኩ አስታውቋል። የውሃና ኢነርጂ ሚኒስትር ኢንጂነር ሀብታሙ ኢተፋ በመድረኩ ላይ ባደረጉት ንግግር እንደገለጹት የመጠጥ ውሃ ችግር ለመፍታት ጥረት እየተደረገ መሆኑን ተናግረዋል። የሀገሪቱ የመጠጥ ውሃና ኢነርጂ ሽፋን ለማሳደግ እየተሰራ መሆኑን ያነሱት ሚኒስትሩ በተለይም ዓለም ባንክ፣ ዩኒሴፍ፣ የኔዘርላንድ፣ ዴንማርክ ኤምባሲዎችን ጨምሮ የአፍሪካ ልማት ባንክና የተለያዩ የልማት ድርጅቶች አጋር መሆናቸውንም አስረድተዋል። የአዋሽ ክላስተር አስተባባሪ ሎራ ኦንኬ 15.2 ሚሊዮን ዜጎች በአስቸኳይ ንጹህ የመጠጥ ውሃ እንደሚያስፈልጋቸው ተናግረዋል። ከ15.2 ሚሊዮን ንጹህ የመጠጥ ውሃ ከሚያስፈልጋቸው ዜጎች መካከል 8.8 ሚሊዮን ሰዎችን ለማዳረስ እየሰሩ መሆናቸውንም አንስተዋል። አስተባባሪዋ 8.8 ሚሊዮኑን ሕዝብ የውሃ አቅርቦት ተደራሽ ለማድረግ 172 ሚሊዮን ዶላር እንደሚያስፈልግ አስረድተዋል። ተቋማቸው በተቀላጠፈ መልኩ ስራውን ሰርቶ ለማህበረሰቡ በፍጥነት ተደራሽ እንዲያደርግ በየሀገሪቱ በየቦታው ያለው የጸጥታ ሁኔታ ችግር ፈጥሯል ሲሉም አስረድተዋል። ማላዊ 11 ኢትዮጵያውያንን በእስራትና በከባድ የጉልበት ስራ መቅጣቷ ተገለጸ። ማላዊ በህገወጥ መንገድ ሀገሬ ገብተዋል ያለቻቸውን 11 ኢትዮጵያውያንን በእስርና በከባድ የጉልበት ስራ መቅጣቷን ገልጻለች። የመዙዙ የመጀመሪያ ደረጃ ፍርድ ቤት ኢትዮጵያውያኑ በህገወጥ መንገድ ወደ ማላዊ ገብተዋል ያለ ሲሆን የኢሚግሬሽን ህግ አንቀጽ 21/1 በመጣስ ወደ ማላዊ ገብተዋል ሲል ወንጅሏል። ከ11 ስደተኞች ውስጥ ሰባት ያህሉ በካሮንጋ ወረዳ ሃንጋሌ የባህር ዳርቻ ፓስፖርት ሳይዙ ባሳለፍነው ሳምንት በቁጥጥር ስር የዋሉ መሆኑ ተገልጿል። በዚህም ሰባቱ ኢትዮጵያውያን ከከባድ የጉልበት ስራ ጋር የ2 ወር እስራት እንደተፈረደባቸው ዘገባው አመላክቷል። የተቀሩት ደግሞ አራት ኢትዮጵያውያን በአንድ ወር ጊዜ ውስጥ ሀገሪቱን ለቀው እንዲወጡ የሚደረግ ሲሆን በአሁኑ ወቅትም በመዘዙ እስር ቤት እንደሚገኙ ተነግሯል። በቅርቡም ሌሎች 52 ኢትዮጵያውያን ስደተኞችን በተመሳሳይ ማላዊ በህገወጥ መንገድ ድንበሬን ጥሰው ገብተዋል ስትል ውሳኔ ማስተላለፏም የሚታወስ ነው። የጉልበት ስራ ተብሎ በኢትዮጵያውያኑ ላይ የተላለፈው ውሳኔ እስረኞች በማረሚያ ቤት ቆይታቸው መጸዳጃ ቤቶችን ማጽዳት፣ የጉልበትና ሌሎች ስራዎችን እንዲሰሩ የሚያደርግ መሆኑም ተመላክቷል። ከየመን ወደ ጅቡቲ ስትጓዝ የነበረች ጀልባ ተገልብጣ የ16 ኢትዮጵያውያን ሕይወት ማለፉ ተገለጸ። ትናንት ምሽት ከየመን የባህር ዳርቻ ልዩ ስሙ አራ ከተባለ ቦታ 77 ኢትዮጵያውያን ህገወጥ ፍልሰተኞችን አሳፍራ ወደ ጅቡቲ ስትጓዝ የነበረች ጀልባ ጎዶሪያ አካባቢ ተገልብጣ የ16 ወገኖች ሕይወት ማለፉ ተገልጿል። እንዲሁም አብረው በጀልባው ተሳፍረው የነበሩ 28 ኢትዮጵያውያን እስካሁን አለመገኘታቸውም በጅቡቲ የኢትዮጵያ ኤምባሲ መረጃ አመላክቷል። በሌላ በኩል 33 ፍልሰተኞች በሕይወት ተርፈው ድጋፍ እየተደረገላቸው መሆኑም ነው የተገለጸው። ኤምባሲው የተሰማውን ሐዘን ገልጾ ከጅቡቲ ወደ መካከለኛው ምስራቅ ሀገራት የሚደረጉ ህገወጥ ጉዞዎች እጅግ አደገኛ ከመሆናቸውም በላይ በየጊዜው ዜጎችን ሕይወት እያሳጡ መሆኑም አስታውቋል። በመሆኑም ዜጎቻችን በህገወጥ ደላሎች የሐሰት ስብከት በመታለል ሕይወታቸውን አደጋ ላይ ጥለው በዚህ አደገኛ የጉዞ መስመር ከመንቀሳቀስ እንዲቆጠቡ ሲል አሳስቧል። በተመሳሳይ ከ2 ሳምንት በፊት ሚያዝያ 1 2016 ዓ.ም መነሻቸውን ጅቡቲ አድርገው ወደ የመን ሲጓዙ የነበሩ ስደተኞች ጀልባቸው በጅቡቲ ባህር ዳርቻ ላይ ተገልብጣ ቢያንስ 38 ኢትዮጵያውያን መሞታቸው ይታወሳል። በየዓመቱ ከ200 ሺህ የሚበልጡ ስደተኞች ከጅቡቲ ተነስተው ወደ መካከለኛው ምስራቅ ሀገራት ለመድረስ በየብስና በባህር ጉዞ የሚያደርጉ ሲሆን ባለፉት 5 ዓመታት በጀልባ መስመጥ አደጋ ብቻ ከ200 ሺህ በላይ ኢትዮጵያውያን ሕይወት ማለፉም ተነግሯል። የተወደዳችሁ ተመልካቾቻችን፣ እየተከታተላችሁ ያላችሁት ከአባይ ቴሌቪዥን የአውደ ዜና የመረጃ ሰዓታችን አሁንም ቀጥሏል። ወደ ሌሎች ተጨማሪ መረጃዎች ስናልፍ ደግሞ በትግራይ ክልል የፖሊዮ መከላከያ ክትባት መስጠት መጀመሩን፣ ህብረተሰቡ የፕላስቲክ ቆሻሻን ለይቶ ለማህበራት በመስጠት ብክለትን ለመከላከል የበኩሉን እንዲወጣ ጥሪ መቅረቡንና በጋዛ የሕክምና መስጫ ማዕከል ውስጥ ከ280 በላይ ሰዎች የተቀበሩበት የጅምላ መቃብር መገኘቱን የተመላከቱ መረጃዎችን ጨምሮ ሌሎች ጉዳዮችን እያሱ በለጠ ያቀርባቸዋል። ተከታትለን መለስ። በድጋሚ አብራችሁን ቆዩ።
በትግራይ ክልል የፖሊዮ መከላከያ ክትባት መሰጠት ተጀመረ። የክትባት ዘመቻው ዛሬ ሚያዝያ 15 ቀን 2016 ዓ.ም በመቀለ ከተማ ሐውልቲ ክፍለ ከተማ የተጀመረ ሲሆን በማስጀመሪያ መርሃ ግብሩ ላይ የመንግስት የስራ ኃላፊዎችን ጨምሮ መንግስታዊ ያልሆኑ ከተለያዩ የህብረተሰብ ክፍሎች የተውጣጡ አካላት ተገኝተዋል። የክልሉ ጊዜያዊ አስተዳደር የማህበራዊ ልማት ሴክሬታሪያል ካቢኔ ኃላፊ ፕሮፌሰር ክንደያ ገብረ ሕይወት የክትባት ዘመቻው እንዲሳካ ሁሉም አስተዋጽኦ ሊያደርግ እንደሚገባ ተናግረዋል። የትግራይ ክልል ጊዜያዊ አስተዳደር ጤና ቢሮ ኃላፊ ዶክተር አማኑኤል ኃይለ በበኩላቸው በክልል ደረጃ ለ2 ሚሊዮን ህጻናት ክትባት ለመስጠት እቅድ መያዙን ተናግረዋል። ለእቅዱ መሳካት ቢሮአቸው ከተለያዩ ባለድርሻ አካላት ጋር በመሆን እየሰራ መሆኑን መናገራቸውን ከክልሉ ኮሚኒኬሽን ያገኘነው መረጃ ያመለክታል። ከዛሬ ጀምሮ እስከ ሚያዝያ 20 ቀን 2016 ዓ.ም ድረስ እንደሚሰጥ የተገለጸው ክትባቱ የሚሰጠው ከ10 ዓመት በታች ለሆኑ ህጻናት መሆኑም ተጠቁሟል። ህብረተሰቡ የፕላስቲክ ቆሻሻን ለይቶ ለማህበራት በመስጠት ብክለትን ለመከላከል የበኩሉ እንዲወጣ ጥሪ ቀረበ። የሲዳማ ክልል የደንና የአየር ንብረት ለውጥ ባለስልጣን ህብረተሰቡ የፕላስቲክ ቆሻሻን ለይቶ ለተደራጁ ማህበራት በመስጠት የአካባቢ ብክለትን ለመከላከል የተጀመረውን ዘመቻ እንዲያግዝ ጥሪ አቅርቧል። ብክለት ይብቃ ውበት ይንቃ በሚል መሪ ሀሳብ ክልል አቀፍ የንቅናቄ መድረክ በይፋ መጀመሩ እንዲሁም በንቅናቄው ለ6 ወራት የሚከናወኑ የዘመቻ ስራዎች መኖራቸውን ባለስልጣኑ የአካባቢ ጥበቃና አየር ንብረት ለውጥ ዳይሬክተር ዮሴፍ ቲቦ ተናግረዋል። የብክለት መነሻ ተብሎ የተለዩ የፕላስቲክ፣ የአየር፣ የውሃ፣ የአፈርና የድምጽ ብክለቶች እንዳሉ ጠቁመው ብክለት በአካባቢ ላይ የሚያስከትለውን ተጽዕኖ ከግምት ያስገባ እቅድ ተዘጋጅቶ ወደ ትግበራ መገባቱን ገልጸዋል። በአሁኑ ወቅትም የፕላስቲክ ብክለት በአካባቢ ላይ የሚያስከትለውን ተጽዕኖ ለመከላከል ከተደራጁ ማህበራት ጋር በቅንጅት እየተሰራ መሆኑን መናገራቸውን በመጥቀስ ኢዜአ ዘግቧል። ማህበራቱ በተለያዩ ከተሞች የፕላስቲክ ውጤቶችን ሰብስበው መልሶ ጥቅም ላይ መዋል በሚቻልበት ስራ ላይ መሰማራታቸውንና የንቅናቄው አካል እንዲሆኑም የግንዛቤ ማስጨበጫ ስራ መሰራቱም አስታውቀዋል። ፕላስቲክ ከ500 እስከ 1000 ዓመት አፈር ውስጥ የመቆየት አቅም እንዳለው በጥናት መረጋገጡን አመላክተው በአካባቢ ብክለት ያለውን ተጽዕኖ ለመከላከል የህብረተሰቡ ድርሻ የጎላ መሆኑን ኃላፊው አክለው ጠቅሰዋል። በጋዛ የሕክምና መስጫ ማዕከል ውስጥ ከ280 በላይ ሰዎች የተቀበሩበት የጅምላ መቃብር ተገኘ። የእስላማዊ ትብብር ድርጅት ኦአይሲ እስራኤል በጋዛ አሰቃቂ ጭፍጨፋ እየፈጸመች ነው ሲል ከሷል። እስራኤል ለ4 ወራት ውጊያ ካደረገችበት ካን ዩኒስ ከ2 ሳምንት በፊት መውጣቷን ተከትሎ በአካባቢው ከ280 በላይ የሰዎች የጅምላ መቃብር መገኘቱ ተገልጿል። የጅምላ መቃብሩ በናስር የሕክምና መስጫ ማዕከል የተገኘ ሲሆን መቀመጫውን ሳዑዲ አረቢያ ያደረገው የእስላማዊ ትብብር ድርጅት ባወጣው መግለጫ የጅምላ መቃብሩ እስራኤል በሆስፒታሉ የተጠለሉ እንዲሁም በመቶዎች የሚቆጠሩ ተፈናቃዮች እንዲሁም ታማሚዎችን አሰቃይታ እንደገደለች ያመላክታል ብሏል። በሕክምና ተቋሙ ውስጥ የተገኘ የጅምላ መቃብር የጦር ወንጀል፣ በሰብአዊነት ላይ የሚፈጸም ወንጀል እንዲሁም የተደራጀ የመንግስት ሽብርተኝነት መፈጸሙን እንደሚያሳይም አክሎ ጠቁሟል። ይህ ድርጊት ምርመራና ተጠያቂነት ያስፈልጋል ያለው የእስላማዊ ትብብር ድርጅት እስራኤል በዓለም አቀፍ የወንጀል ሕግ ማዕቀብ ሊጣልባት እንደሚገባም አሳስቧል። ዓለም አቀፉ ማህበረሰብ በተለይም የጸጥታው ምክር ቤት እስራኤል በጋዛ የምትፈጽመው ወረራና የጦር ወንጀል እንዲያስቆም በድጋሚ ጥሪ አቅርቧል ሲል አናዶሉ ዘግቧል። እስራኤል በዓለም አቀፉ የፍትህ ፍርድ ቤት በዘር ማጥፋት ወንጀል ክስ የተመሰረተባት ሲሆን ንጹሐንን ኢላማ ያደረጉ ጥቃቶች እንድታቆምና የሰብአዊ ድጋፎች ያለገደብ እንዲገቡ እንድትፈቅድ ውሳኔ መተላለፉም አይዘነጋም። ለቻይና በመሰለል የተጠረጠረው የአውሮፓ ህብረት ፓርላማ ሰራተኛ በቁጥጥር ስር ዋለ። ለቻይና በመሰለል የተጠረጠረው የአውሮፓ ህብረት ፓርላማ ሰራተኛ በቁጥጥር ስር መዋሉ ተገልጿል። በአውሮፓ ህብረት ለጀርመኑ ቀኝ ዘመም አሊያንስ ፎር ጀርመን ፓርቲ ተወካይ ለሆኑት አባል ረዳት ሆኖ ሲሰራ የነበረው ግለሰብ ለቻይና በመሰለል ተጠርጥሮ ጀርመን ውስጥ በቁጥጥር ስር ውሏል። አቃቤ ህግ ባወጣው መግለጫ የተያዘው ግለሰብ ጂያንጂ እንደሚባልና በአውሮፓ ህብረት ፓርላማ ውስጥ ስለተደረጉ ንግግሮች ለቻይና ደህንነት መረጃ አሳልፎ በመስጠት ተከሷል። ይህ ተጠርጣሪ በረዳትነት ሲያገለግላቸው የነበሩት የህብረቱ ፓርላማ አባል የሆኑት ማክሲሚላን ራህ በረዳትነት የሚያገለግላቸው ማክሲሚላን ራህ የረዳታቸውን መያዝ በሚዲያ መስማታቸውን ገልጸዋል። ራህ እንዳሉት በጎአ ላይ የቀረበው ክስ የሚረጋገጥ ከሆነ አብሮ መስራታቸውንም ያቆማሉ። በቅርብ ወራት ውስጥ ቻይና በምዕራብ አውሮፓ ሰላይ አሰማርታለች የሚለው ስጋት እየጨመረ መጥቷል። ሶስት ጀርመናውያን ለወታደራዊ ስለላ ጥቅም ላይ ይውላል የተባለ መተግበሪያ አሳልፈው ሰጥተዋል ተብለው ተጠርጥረው በትላንትናው ዕለት በቁጥጥር ስር ውለዋል። በተመሳሳይ ቀን የእንግሊዝ ፖሊስ በእንግሊዝ ፓርላማ አጥኚ ሆኖ ሲሰራ የነበረን ግለሰብ ጨምሮ ሁለት ሰዎችን ለቻይናው ገዢ ፓርቲ በመሰለል ጠርጥሮ ከሷል። በለንደን የሚገኘው ቻይና ኤምባሲ ቻይና የእንግሊዝን የደህንነት መረጃ እየሰረቀች ነው የሚለውን ክስ ፍጹም ፈጠራ ነው ሲል አጣጥሎታል።
ከአባይ ቴሌቪዥን የምሽት ዘገባዎች እንደቀጠሉ ናቸው። ውድ ተመልካቾቻችን፣ አሁን ደግሞ የቢዝነስና ምጣኔ ሀብት ጉዳዮች የሚቀርቡበት ሰዓት ላይ ደርሰናል። መረጃዎችን ዳሩ ሰላም ተሾመ ይዛለች። ተከታትለን እንመለስ። በድጋሜ አብራችሁን ቆዩ።
ሰላም ጤና ይስጥልን፣ እንደምን አምሽታችኋል የተወደዳችሁ ተመልካቾቻችን። ከቢዝነስ ዘገባዎቹ ጋር ዳሩ ሰላም ተሾመ ነኝ። አብራችሁን ቆዩ። የአፍሮ ኤዥያ ዓለም አቀፍ የጤና ኤክስፖ በአዲስ አበባ ኤግዚቢሽን ማዕከል ሊካሄድ ነው። ድልድዮችን መገንባት ሕይወትን ማዳን በሚል መሪ ቃል ኤፍዚ ማርኬቲንግና ኮሚኒኬሽን ኃላፊነቱ የተወሰነ የግል ማህበር ከሌሎች አጋር የግልና የመንግስት ተቋማት ጋር በመተባበር የአፍሮ ኤዥያ ዓለም አቀፍ የጤና ኤክስፖ በአዲስ አበባ ኤግዚቢሽን ማዕከል ከግንቦት 9 እስከ ግንቦት 11 ቀን 2016 ዓ.ም መዘጋጀቱን በትላንትናው ዕለት ጋዜጣዊ መግለጫ ላይ ተሰጥቷል። የኤፍዚ ማርኬቲንግና ኮሚኒኬሽን ኃላፊነቱ የተወሰነ የግል ማህበር መስራችና ዋና ስራ አስኪያጅ አቶ ዝክረ ሄኖክ እንደገለጹት በአውደ ርዕዩ ላይ ከ2000 በላይ የጤና አጠባበቅ ባለሙያዎችን፣ ከ400 በላይ በሀገር ውስጥና በውጭ ሀገር የሚገኙ የጤና ተቋማት ፖሊሲ አውጪዎችን እንዲሁም ከ30 ሺህ በላይ ጎብኚዎች ይታደሙበታል ብለዋል።
የዓለም አቀፍ የጤና ኤክስፖ ቅድም እንደገለጽኩላችሁ በዋናነት የሚያተኩረው እነዚህ ነጻ የሕክምና አገልግሎት ማግኘት ያለባቸውን ህብረተሰብ ክፍሎች ተደራሽ አድርገን ነው የምንነሳው። እነዚህን ነጻ ሕክምና አገልግሎት ወይም ደግሞ ነጻ screening የሚያገኙትን የማህበረሰብ ክፍሎች private sector ኡ ወይም ደግሞ የግሉን ሴክተር በማስተባበር ነው የምንሰራው። እንደ ፕሮጀክት ይሄኛው የዚህ አመቱ ስራችን የመጀመሪያውና ልዩ ነው። ልዩ የሚያደርገው ቅድም እንደነገርናችሁ በ press conference ኡ እንዲሁም ደግሞ በሀሳባችን በምንገልጽበት ሰዓት ማህበረሰቡን እዚህ ላይ መርዳት ያለብን public ኡ ብቻውን መሆን የለበትም፣ private ኡ ብቻውን መሆን የለበትም፣ እንዲሁም ደግሞ people ብቻውን መሆን የለበትም። ሶስቱንም አካላት ወይም ደግሞ ሁሉንም አቀፍ በሆነ መልኩ የእኛን ማህበረሰብ በጤናው በኩል ያለበትን እክል አንድ ላይ በማስተባበር ለመስራት ነው እቅድ የያዝነው ማለት ነው፣ እንደ ፕሮጀክትም እንደ አፍሮኤዥያ ዓለም አቀፍ የጤና ኤክስፖ። ከዛ ባሻገር ደግሞ ከውጭ ሀገር የሚመጡ ወይም ደግሞ ከዓለም አቀፍ ተሞክሮ ያላቸው pharmaceutical ድርጅቶች፣ ሆስፒታሎች፣ surgeon ኦች፣ የበጎ ፍቃድ አርበኞች የሚባሉት ወደ ኢትዮጵያ መጥተው ልምዳቸውን ያካፍላሉ፣ ኔትወርካቸውን ይሰጣሉ። ከዛ ባሻገር ደግሞ ማህበረሰቡን እኔ በዚህኛው የሕክምና ዘርፍ ላይ በቂ እውቀትና ልምድ አለኝ፣ ስለዚህ የእናንተ ማህበረሰብ የምረዳበትን ነገር እስቲ እናንተ አሳዩኝ፣ እስቲ እናንተ ጠቁሙን ይሉናል። በዛ መልኩ ደግሞ እኛ ምንድነው locate የምናደርገው የትኛው የሕክምና ዘርፍ ወይም የሕክምና አገልግሎት በምን መልኩ ለማን መድረስ አለበት፣ ተደራሽነቱን በዛ መልኩ ከ private sector ኡ ጋር ወይም ደግሞ ከግል ሴክተሩ ጋር በመተባበር እንሰራለን ማለት ነው።
በዚሁ የጤና አውደ ርዕይ ላይ ለሚሳተፉ ከ30 ሺህ በላይ ጎብኚዎች ነጻ የጤና ምርመራ እንዲያገኙ መመቻቸቱ የተጠቆመ ሲሆን መድረኩ የሕክምና ተቋማት ማህበራዊ ኃላፊነታቸውን የሚወጡበት መልካም አጋጣሚ ይሆናል ተብሏል። ዶክተር ጌታቸው ባዬ የአዲስ አበባ የግል ጤና ተቋማት አሰሪዎች ማህበር ፕሬዝዳንት እንደገለጹት ደግሞ በኤክስፖ ተሳትፈው ምርመራ የተደረገላቸው ህብረተሰቦች ዘላቂነት ያለው ሕክምና እንደሚደረግላቸውም ገልጸዋል።
የጤና ምርመራ የምናደርገው ከትንሿ event፣ ከትንሿ ከ screening ጀምሮ እስከ ታላቅ የ procedure ስራ surgery የሚያስፈልጋቸው በሽታዎች ድረስ ነው አገልግሎቱን የምንሰጠው። ጀምረን አውቀን ታካሚዎቻችን ማሰናበት ሳይሆን ችግራቸውን ካወቅን በኋላ መፍትሄ እንዲያገኙ procedure የሚያስፈልጋቸውን procedure እንዲሰራላቸው፣ በ medical የሚሸኙትንም በ medical treatment እንዲታከሙ፣ surgical case ያላቸውን ግን ከ linkage እንፈጥርና የ referral linkage አለነ፣ በእሱ linkage መሰረት ሆስፒታል ልከናቸው procedure ኡን standard ኡን በጠበቀ መልኩ ሆስፒታል ላይ surgery የሚያስፈልጋቸው surgery ተሰርቶላቸው ችግራቸው መፍትሄ እንዲያደርግ ይደረጋል። ከዚያም በኋላ follow up ይኖራቸዋል። Follow up ኡንም እንደ ማንኛውም መደበኛ ታካሚ follow up አድርገው ከበሽታቸው cured እስከሚሆኑ፣ እስከሚድኑ ድረስ ክትትል ተደርጎ ሕክምናውን እንደሚደረግላቸው ነው ፕላን የተደረገው። ይሄ ሲደረግ ያው ሕክምናው screen ለተደረጉት፣ በሽታቸው ታውቆ ወደ surgery procedure እንዲገቡ የተደረጉት ሕክምናው በነፃ ነው የሚሰጠው።
በዝግጅቱ ላይ የፓናል ውይይቶች፣ ወርክሾፖች፣ ዓለም አቀፍ ኤግዚቢሽኖች፣ የግልና የጋራ ስፖርታዊ እንቅስቃሴ፣ በሀገር ውስጥና ከሀገር ውጭ የውበትና ንጽህና መጠበቂያ አምራችና አገልግሎት ሰጪ ድርጅቶች እንደሚሳተፉ ተጠቁሟል። የአዲስ አበባ ከተማ አስተዳደር የመሬት ልማትና አስተዳደር ቢሮ 243 መሬቶችን በሊዝ ለማስተላለፍ ጨረታ ወጣ። መሬትን በሊዝ የማስተላለፍ ተግባር ለ4 ዓመታት ከተቋረጠ በኋላ ግንቦት 5 ቀን 2015 ዓ.ም መጀመሩ የሚታወስ ሲሆን ቢሮው ሁለተኛው ዙር የመሬት ሊዝ ጨረታ ሮብ ሚያዝያ 9 ቀን 2016 ዓ.ም አውጥቷል። በከተማዋ መሬት ልማትና አስተዳደር ቢሮ መረጃ መሰረት በሁለተኛው ዙር ጨረታ 243 ቦታዎች የተዘጋጁ ሲሆን እነዚህ ቦታዎችም በ10 ክፍለ ከተሞች የሚገኙ መሆናቸውን ከቢሮው የተገኘው መረጃ ያመለክታል። በአራዳ ክፍለ ከተማ ፒያሳ በአድዋ ድል መታሰቢያ አካባቢ በኮሪደር ልማት ምክንያት የጸዱ ቦታዎችን ጨምሮ በከተማዋ በሚገኙ 10 ክፍለ ከተሞች የሚገኙ ለተለያዩ አገልግሎቶች የተዘጋጁ የልማት ቦታዎች በሊዝ ሊተላለፉ ተቃርበዋል። ከዚህ ቀደም አልሚዎች ተጫርተው አሸናፊ ከሆኑ በኋላ በሚተላለፉ የተለያዩ ቦታዎች ላይ የይገባኛል ጥያቄዎች ይነሱባቸው እንደነበር የተጠቆመው ቢሮ አሁን ለመተላለፍ የተዘጋጁ ቦታዎች ከሶስተኛ ወገን ጠያቂ ነፃ መሆናቸውን ገልጿል። ተጫራቾች የጨረታ ሰነዳቸውን ሚያዝያ 24 ቀን 2016 ከቀኑ 11 ሰዓት ተኩል ድረስ ለም ሆቴል አካባቢ ኤምኤ ህንፃ ላይ በሚገኘው በከተማዋ መሬት ልማትና አስተዳደር ቢሮ ለዚህ በተዘጋጀ የጨረታ ሳጥን ውስጥ ማስገባት እንዳለባቸው ተመላክቷል። ጨረታው ተጫራቾች ወይም ህጋዊ ወኪሎቻቸው በተገኙበት ሚያዝያ 24 ቀን 2016 ከጠዋቱ 3 ሰዓት ጀምሮ በ9 ተከታታይ የስራ ቀናት በቦሌ ክፍለ ከተማ አስተዳደር አዳራሽ የሚከፈት ሆኖ ዝርዝሩ በውስጥ ማስታወቂያ ይገለጻል ተብሏል። ከ74 ሺህ በሚልቁ ህገወጥ ነጋዴዎች ላይ እርምጃ መወሰዱ ተገለጸ። ባለፉት 9 ወራት በመዲናዋ ከ74 ሺህ በሚልቁ ህገወጥ የጎዳናና በረንዳ ነጋዴዎች ላይ እርምጃ መውሰዱን የአዲስ አበባ ከተማ አስተዳደር የደንብ ማስከበር ባለስልጣን አስታውቋል። ባለስልጣኑ የበጀት ዓመቱን የ9 ወር አፈጻጸም ከባለድርሻ አካላት ጋር የገመገመ ሲሆን ከመድረኩ ሪፖርት ያቀረቡት የባለስልጣኑ የለውጥና መልካም አስተዳደር ስራዎች ዳይሬክተር አቶ ዳንኤል ቀጸላ ተቋሙ ባለፉት 9 ወራት ህገወጥነትን ከመከላከል አንጻር ሰፊ ስራዎችን ሰርቷል ብለዋል። በዚህም 74295 ህገወጥ የጎዳናና በረንዳ ነጋዴዎች ላይ እርምጃ ወስዷል። ባለስልጣኑ በበጀት ዓመቱ 9 ወራት 65,000 ህገወጥ ነጋዴዎች ላይ እርምጃ ለመውሰድ አቅዶ ከ74,000 በሚልቁት ላይ ወስዶ የእቅዱን ከ114% በላይ ማሳካት ስለመቻሉም ተመላክቷል። ከአባይ ቴሌቪዥን ሲተላለፍላችሁ የነበረው የዛሬው ሚያዝያ 15 2016 የቢዝነስ ዘገባችን እየተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ ደግሞ ከልብ እያመሰገንን በያላችሁበት መልካም ምሽት ይሁንላችሁ።
የተወዳጁ ተመልካቾቻችን ስትከታተሉት የነበረው የአውደ ዜና የመረጃ ጥንቅራችን ይህንን ይመስል ነበር። አብራችሁን ስለነበራችሁ ምስጋናችን ከልብ ነው። በያላችሁበት መልካም ምሽት።